ጤና ይስጥልን። ይህ ዘወትር ረቡዕና ቅዳሜ ወደ እናንተ የሚደርሰው የዳዊት ንጉሱ ረታ እይታዎች ነው። የብልጽግና አመራሮችና የአመራር እውቀት ክፍል 2፣ ዳዊት ንጉሱ ረታ። ኢትዮጵያዊነት መሸሸጊያ ጥጉ የት ነው? ዳዊት ንጉሱ ረታ። የደስታ ወይንም ተስፋን የሚያጭር አንዳች ተአምራዊ ዜና በኢትዮጵያ ምድር መስማት አልናፈቃችሁም? ተገደሉ፣ ታረዱ፣ ተደመሰሱ፣ ሊገነጠሉ ነው፣ ተሳደዱ፣ ተፈናቀሉ፣ አስወገዱ፣ ተደፈሩ፣ ደፈሩ፣ ቆሰሉ፣ አገር ለቀው ሄዱ። ይኸው ነው ዜናው። ሲነጋ ሲውል ሲጨልም እኩለ ሌሊት ሲሆን 24 ሰዓታት ሙሉ ሰቆቃና የሰቆቃ ዜና መስማት ብቻ ይደክማል፣ ይሰለቻል፣ ይታክታልም። ከ4 ዓመት በፊት አብይ አህመድ የሚባል ጎልማሳ መሪ ድንገት በኢትዮጵያ ምድር ሲከሰትና የመሪነት መንበሩን ሲቆናጠጥ ለውጥ የተራብነው እኛ፣ በህወሓት የረጅም ዘመን የአስከፊ አገዛዝ የተሰላቸ ነው እኛ፣ ልዩ ተስፋ በአገራችን ሰማይ ስር ሲንሰራፋ በአይነ ህሊናችን የታየን እኛ፣ ኢትዮጵያ ኢትዮጵያ የሚለውን የአዲሱን ጎልማሳ መሪ ንግግር አምነንና አድንቀን በአንድነት ሆ ብለን ግንቡን በማፍረስ ድልድዩን ለመገንባት ከአጥናፍ አጥናፍ ተነሳን። ያን ጊዜ እነሆ አጭርም ብትሆንም ጣፋጭ የሆነች የደስታና የአንድነት ጊዜያትን በጋራ አጣጣምን። ከዚያች አጭር ጊዜ በኋላ ግን መልሰን ታመምን። ህመም፣ አገራዊ ከባድ ህመም፣ ከዚህ ቀደም በታሪካችን አይተነው ማናውቀውና ከዳር ዳር ሁላችንንም የአገሪቷን ህዝቦች የዳሰሰ ጽኑ ህመም። እናም ህመሙ ጠንቶ ይኸው አገር ነፍስ ውጪ ነፍስ ግቢ ደረጃ ላይ ደረሰች። ሁሉም ነገር ተለውጦ የተገለባበጠበት ፍጥነት በእጅጉ የሚደንቅ ነው። 4 ዓመት እንኳን እኮ አልሆነውም። ኢትዮጵያዊ ዜጋና ኢትዮጵያዊ ብሔረተኝነት የሚባል ነገር ድራሹ እንዲጠፋ በመንግስታዊ መዋቅር ጭምር እየታገዘ ከባባድ ሴራዎች እየተሸረቡ እያየን ነው። ያቺ ስመ ገናናና የአፍሪካ ሁሉ ምሳሌ ሀገር ኢትዮጵያ አይናችን እያየ እየተሸረሸረች እየመጣች ነው። ዜጋ በሀገሩ በሰላም መኖር የማይችልበት ደረጃ እየደረሰ ነው። ኢትዮጵያና ኢትዮጵያዊነትን እናስከብራለን፣ በዜግነት ላይ ያተኮረ ፖለቲካን በኢትዮጵያ ሰማይ ስር እናሰፍናለን ሲሉን የነበሩ የተፎካካሪ ፓርቲ መሪዎች ጓዛቸውን ጠቅልለው በመንግስት ጥላ ስር ራሳቸውን አስጠለሉ። እኛ መሬት ላይ ቀረን። መንግስትን አሁንም አብዝተን እንቃወማለን እንጂ መዳረሻችን የት እንደሚሆን ፈጽሞ አናውቀውም። ማን ይውጣ ቀላል ነው፣ ችግሩ ግን ማን ይግባ ነው ያለው ሰው ማን ነበር? እሱ ነው እየሆነብን ያለው። ዛሬም የ1966ቶቹ የፖለቲካ ፓርቲ ርዝራዞች በዛው ያረጀና ያፈጀ እሳቤያቸው አገር ለመምራት እየሞከሩ አገር ጭራሹኑ የኋልዮሽ መራመድ ተያይዘዋለች። ምንም ማንም የተለወጠ ነገር የለም። ማሳደዱ፣ ማሸማቀቁ፣ ማሰሩ፣ መግረፉ፣ መግደሉ፣ ማፈናቀሉ፣ መድፈሩ፣ ማሰደዱ፣ ማዋረዱ፣ ማገቱ፣ መግደሉ ጭምር ያው ቀድሞውኑ የምናውቀው ነው። ምንም የተለወጠ የለም። እዚህ አባዱላ ገመዳ ስንል እዛ መረራ ጉዲና አሉ። እዚህ አብይ አህመድ ብንል እዚያ ጀዋር መሐመድ አለ። እዚህ ግርማ ብሩ ስንል እዛ በየነ ጴጥሮስ አሉ። እዚህ ለማ መገርሳ ብንል እዛ ልደቱ አያሌው አለ። ብርሃኑ ነጋ ስንል ሌንጮ ለታም አሉ። ጌታቸው ረዳ፣ ደብረ ጽዮን ገብረ ሚካኤል፣ ብቻ ሁሉም በዚህም በዚያኛውም ወገን ስም ብንጠራ እነዚያ ላለፉት 30 ያህል ዓመታት የምናውቃቸው ፖለቲከኞች ናቸው ዛሬም ያሉት። በቻሉት መጠን ፖለቲካውን በግራና በቀኝ ለጥጠው በመሳብ ህዝባችንን ወደ ጽንፍ ገፉት። ብሔር ብሔረሰቦች በሚል ካባ ህዝባችን ለዘመናት የገነባው አብሮ የመኖር ባህል ወደ ገደል ወርውረው ጣሉት። እርስ በርስ እንድንባላ መንገዱን አሳምረው ጠረጉልን። እናም እየሆነ እየተደረገ ያለው ሁሉ ይኸው እንደሚታየው ሆነ። ከምንም በላይ ግን የሚያሳዝነው መሸሸጊያ ጥግ ያጣው ኢትዮጵያው ብሔረተኛ ህዝብ ነው። ቁጥሩ ቀላል የሚባል አይደለም። ኢትዮጵያ ብሎ በስሟ ምሎ በአረንጓዴ ቢጫ ቀይ ባንዲራዋ ቆርቦ ከአፈሯ ጋር ቃል ኪዳን አስሮ ለድንበሯ መከበር ደም ከፍሎ ሙሉ ሕይወቱን ከምድሯ ጋር አቆራኝቶ የሚኖረው ኢትዮጵያዊ በእውነትም በጣም ያሳዝናል። ሁሉም ባሻውና ስሜቱ በመራው ጊዜ የየብሔሩን ካርታ እየመዘዘ የየራሱን ትርክት እየፈጠረ ከዘሩ ሲደባለቅ በዘሩ ሲተማመንና ሲመካ ኢትዮጵያዊው በላብና በደሙ ጭምር ያቆማትን አገር በጠባብ የዘረኝነት ሐሳብ ተነሳስቶ ሊገነጣጥላት ሲያሴር የሀገሪቷን ሀብት ያለ ከልካይ ሲዘርፍ ኢትዮጵያዊው ግን በሀገሩና በምድሩ ጠዋት በሰላም ወጥቶ ማታ በሰላም የመግባት ሰብአዊ መብቱን እንኳን አጥቷል። ዛሬም በሀገሩ ተስፋ ሳይቆርጥ አልፎ አልፎ በየአደባባዩ እየወጣ ኢትዮጵያ አትፈርስም እያለ መፈክሩን ቢያሰማም እውነታው ግን ከዚያም በብዙ እጥፍ ተቃራኒ ነው። አድዋን፣ አክሱም ጽዮንን አቅፋ የያዘችው ትግራይ ወደ 6 ሚሊዮን የሚቆጠር ሕዝቧን ይዛ ከኢትዮጵያ ሰማይ ስር ልትገነጠል ማኮብኮቧን ቀጥላበታለች። በወለጋና በተለያዩ የኦሮሚያ ክፍሎች ማዕከላዊ መንግስቱ የመንግስትነት ስልጣኑን ካጣ ቆየ። በዚህም አካባቢ ያለው ነገር መጨረሻው የሚያምር አይመስልም። በሶማሌም በቤኒሻንጉልም በተለያዩ ክፍሎችም ኢትዮጵያና ኢትዮጵያዊነትን ከምድረ ገጽ ለማጥፋት የሚደረገው ሩጫ ተጧጡፎ ቀጥሏል። የሀገር መፍረስን ለመታደግ ኢትዮጵያዊ ብሔረተኛ በአንድነት ቆሞ ተገዳዳሪ ኃይል እንዳይሆን እንኳን እናስተባብርሃለን፣ መርተን ከግብህ እናደርስሃለን ብለው ቃል ገብተውለት የነበሩት መሪዎቹ ለመንግስት በመገበር ክህደት ፈጽመውበታል። ኢትዮጵያ ኢትዮጵያ እያለ ያደነዘዛቸው የሀገሪቱ መሪ ከአፍ ያለፈ አንዳች ተጨባጭ እውነታ እንደሌለው በስተመጨረሻ ቢረዱትም ነገር ግን ለተጨማሪ ትግል ክንዳቸው ዝሏል፣ ተስፋቸው ከስሟል፣ ተሰላችተዋል። ተጨማሪ እልቂትና ደም መፋሰስ ዳግም በአገሪቷ ሲከሰት ላለማየት ዝም ማለትን መርጠው አንዳች ቅርቃር ውስጥ ራሳቸውን ደብቀዋል። አገሪቱ ግን አሁንም ትዘወራለች፣ ትናጣለች፣ ትበጠበጣለች። የትግራይ ቤተ ክህነት ከኢትዮጵያ ራሱን ገነጠለ ይሉናል። የሙስሊሙንም ያስከትሉና ዜናውን ያረዱናል። ይደረጋል የተባለው አገራዊ ምክክር ከጅምሩ ከሽፏል ይሉናል። መደበኛና ኢመደበኛ ብለው ያወዛግቡናል። ስንትና ስንት ከተራመድን በኋላ no more ከእንግዲህ አያስፈልግም ብለው ቀልባችንን ይገፉታል። እውነት የተናገሩ ጋዜጠኞችን አስረው torture እያደረጉ አገሪቱን የቀበሩትን ግን ከፍርድ ቤት ከእስር በመልቀቅ ሞራላችንን ከመሬት ስር ይከቱታል። በየሰከንዱ የሚደረገው ነገር ሁሉ አጃኢብ የሚያስብል ነው። የኢትዮጵያዊ ብሔረተኛ ብቸኛ ማኩረፊያውና መሰባሰቢያው የነበረችው የሀገሪቱ ዋና ከተማ አዲስ አበባ ከዚህ ቀደም ታይቶም ተሰምቶም በማይታወቅ መልኩ በዘርና በሃይማኖት ፖለቲካ ተወጥራለች። አዲስ አበባ ለወትሮም ትታወቅበት ከነበረችበት የሰላም የመቻቻልና የፍቅር ከተማነት ቀስ በቀስ እየተቀየረች የጽንፈኛ ተረኞች መፈንጫ እየሆነች ነው። ተረኞቹ የፖለቲካ ባለስልጣናት ሲያሻቸው የአዲስ አበባ ልጆች የሴተኛ አዳሪ ልጆች ናቸው ሲሉ፣ ሲፈልጉ ደግሞ በራሱ በሚያስተዳድሩበት የአዲስ አበባ አስተዳደር የካቢኔ ጉባኤ ላይ አዲስ አበቤዎች ከርሳችሁን ሞልታችሁ ከርሳችሁን ወደ ኦሮሚያ የምትጥሉ ናችሁ ብለው እጅግ አሳፋሪና አዋራጅ ንግግሮችን በድፍረት ተናግረዋል። ከተማዋን ልዩ ልዩ ሃይማኖታዊ አጀንዳዎችን በመፍጠር ወጥረዋታል። በኦርቶዶክስ ተዋሕዶና በከተማይቱ ከንቲባ መካከል የ horror ፊልም የምንከታተል እስኪመስለን ድረስ ቀጥሎ ምን ይሆን የሚከሰተው እያልን በፍርሃት እንድንደነዝዝ ሲያደርጉን ቆዩ። ይህ ሁሉ ችግር ድንገት በአንዴ ቢፈነዳና በኢትዮጵያ ምድር የእርስ በርስ ጦርነት ቢነሳ ሁሉም አስቀድሞ ያዘጋጀውን የዘር ካርድ እየሳበ በዘሩ ዣንጥላ በመጠለል ነፍሱን ሲያድን በግፍ ደሙን እንደ ጉድ የሚያፈሰው ግን ይኸው ኢትዮጵያ ባዩ ምስኪን ፍጥረት ነው። ያሳዝናል፣ ያስፈራል፣ ያሰጋል። መንግስት ይህ አገራዊ ጥፋት ቀድሞ የታየው አይመስልም። አሊያም ሆን ብሎ ኢትዮጵያ የምትባል አገርን ከዓለም ካርታ ላይ ለማስፋቅ ሆን ብሎ የክፍልና የቤት ስራውን እየሰራ ይሆን ይሆናል። ኢትዮጵያዊ ኃይል ግን ይህንን የሚያከሽፍበት ይህ ነው የሚለው መሰባሰቢያም ሆነ አሰባሳቢ የለውም። በክህደት ውስጥ ቆስሏል። ብቻ አንድ ነገር ተስፋ ያደርጋል። ኢትዮጵያ እጆቿን ወደ እግዚአብሔር ትዘረጋለች የሚለውን የመጽሐፉን ቃል። ያ ሳይሆን ቀርቶ ግን በሀገራችን በሁሉም አቅጣጫ እየታየ የሚገኘው መካረር ዙሩ ከሮ ቢበጠስና የሩዋንዳው የእርስ በርስ መተላለቅ ቢከሰት ኢትዮጵያዊ ብሔረተኛው ግን መሸሸጊያ ጥጉ የቱ ጋር ይሆን? ከሚወራው ከሚያስፈራ ሁሉ ፈጣሪ ጠብቀን፣ አሜን። ዳዊት ንጉሱ ረታ። ያነበብኩላችሁ እስከዳር አለሙ።